አዎ፣ ብዙዎቹ ደግሞ የበዓል ገጠመኞቻቸው ከፍቅር ጋር የተገናኙ ነገሮች ይበዛሉ ብለን ነው የምናስበው። በብዛት ለመዝናናት ስለሚወጡ በግ ማረድ ባለመቻሉ ከባለቤቱ ጋር የተጣላው ግለሰብ ቤተሰቦቹ ጋር ሄዶ በማኩረፍ ያከበረም አለ። እንዲሁም ደግሞ በጣም አስገራሚ ሆነ ከፍቅረኛው ጋር በዓልን ለማሳለፍ የሄዱት ጓደኞቻቸው ጋር ሄደው በጣም በስካር ስሜት የተሳሳተ ፍቅረኞቻቸው ጋር አብረው ያደሩና ምን አይነት ነገር እንደተፈጠረ ወደ በኋላ ላይ እንነግራቸዋለን። እናንተ ደግሞ የታዘቡትን መናገር በዚህ አጋጣሚ ይችላሉ።
ምናልባት ከዛም በተጨማሪ የድረሱልኝ ጥሪ የሚል አንድ አጭር የጽሁፍ መልእክትም ደርሶናል። እንግዲህ ምናልባት የገና ዕለት የተፈጸመ ጉዳይ እንደሆነም ነውና 8 ወር አብረው በፍቅር ከቆዩ በኋላ የበዓል ሰሞን ነው እንግዲህ ጓደኛ እንዳላት የነገረችው። በ8 ዓመት ለ8 ወራት ያህል አብረው በፍቅር ቆይተዋል። የፍቅር ጊዜያቸውን አሳልፈዋል። ደስ የሚል ጊዜም ነበራቸው። ጓደኛ እንዳላት ነገረችው። ለፍቅር ቀጠሮ አማክሩኝ ብሎ የላከም አድማጭ አለ። እሱንም እንግዲህ እስቲ ማናት የሚለውን ስልኳ ሁሉ ስለመጣልን ምናልባት ምክንያቶች ካሉ እሱንም የምናነሳ ይሆናል።
የተከበራችሁ አድማጮቻችን፣ የፍቅር ቀጠሮ ፕሮግራም አሁን እንደቀጠለ ነው። ቀደም ሲል አንድ አስደናቂ ነገር እየሰማን ነበር text ኦች ላይና ቀጥታ ልጅቷ ጋር ደውለንላታል። Hello በላት።
Hello፣ ጤና ይስጥልኝ።
አቤት።
እንደምን አመሸሽ?
እንኳን አደረሰሽ።
እንኳን አደረሰሽ።
እግዚአብሔር ይመስገን። እንኳን አብሮ አደረሰን።
እስቲ በጣም ደህና ነን።
ሰላም ናችሁ?
በቅዱስ ጴጥሮስ ሆስፒታል በሳምባ ሕክምና እየተከታተልሽ እንደሆነ text ሽን ስናነብ ያገኘነው መረጃ ይጠቁማልና ምን ያህል ጊዜ ሆነሽ ቅዱስ ጴጥሮስ ሆስፒታል ውስጥ ሕክምና መከታተል ከጀመርሽ?
አሁን 6 ወሬ ነው።
እንዴት ነው አሁን ለውጥ አለው ሕክምናው?
ደህና ነኝ እግዚአብሔር ይመስገን። አሁን መድኃኒቱ እየወሰድኩ ነው። ጤነኛ ነኝ። በቃ በሽተኛ መሆኑን የማውቀው መድኃኒቱን ስወስድ ብቻ ነው። አሁን ደህና ነኝ።
ጥሩ። እዛ በተኛሽበት ሆስፒታል አጋጣሚ እዛው ለሕክምና ከገባ ሌላ ሰው ጋር የፍቅር ስሜት እንዳደረብሽ ለፍቅር ቀጠሮ ፕሮግራም text አድርገሽ ነበርና እስቲ መቼ ነው የተፈጠረው ይሄ ስሜት? እስቲ ያለውን ነገር አጫውችን።
የተጀመረ እዚህ ሆስፒታል ሳይሆን ሌላ ጋ ነው። Missionary of Charity የሚል ማለት ነው። 6 ኪሎ እዛ ውስጥ እያለሁ የ8 ወሩን መድኃኒት እየወሰድኩ እያለ ነው የተዋወቅነው። ከዛ እዛ ነበረ እሱ ለመድኃኒት ወረው ሲመጣ አገኘኝ። አንቺ ጋር ነው የሚመጣው ምናምን አለኝ። ከዛ ስልኩን አንድ የመጨረሻው ብቻ ነበር የሚጠፋኝ እንጂ አውቀዋለሁ በቃሌ በፊት ማለት ነው። ከዛ ነገረኝና ሄደ መደዋወል ጀመርን።
እሱም የሕክምናው የተጠቃሚ እንደሆነ ነግረሽን ነበርና በተመሳሳይ የህመም ዘርፍ። እሺ።
ከኔ በፊት ነበረ እሱ የጀመረው።
እሺ፣ አሁን ምን አይነት ደረጃ ላይ ነው ያለሽው? ፍቅርሽን ገለሽለት፣ ከዛ በኋላ ያላችሁን ነገር ንገሪ።
እኔ ነግረዋለሁ። አሁንም ራሱ የእናንተን ፕሮግራም እያዳመጠ ነው፣ ይከታተላል ሁሌ። ግን እኔ እንጃ የሚገባው አልመሰለኝ።
እሺ፣ ለማንኛውም እኛ አሁን ዋናው የደወልንበት ነገር ፍቅርሽን እንድትገልጭለት እድሉን ለማመቻቸት፣ ከዛ በኋላ ደግሞ እሱ ጋር ትንሽ ቆይተን ምላሹን እንሰማና ሁለታችሁ ተመሳሳይ ስሜት ካላችሁ የፍቅር ቀጠሮ ልዩ የበዓል ስጦታ ያዘጋጅላችኋል፣ አብራችሁ እንድትዝናኑ እንድትጫወቱ። ስለዚህ መልካም እድል ብለናል። በኋላ ላይ አድማጮች እንዲሰሙት እንደውላለን።
እሺ፣ አመሰግናለሁ።
ምናልባት ይሄኛው
በጣም ነው የምወዳችሁ። የእናንተን ፕሮግራም ሁሌ አዳምጠዋለሁ። አሪፍ ነው።
እሺ፣ እናመሰግናለን መቅደስ።
በዚሁ ቀጥሉ።
ምናልባት ስሜትሽን ስለገለሽ ያው የህመሙን ፈውስ የተሻለ ይሆናል ብለን እናስባለን። መልካም ጤንነት እንዲገጥምሽ ነው የምንመኘው። እናመሰግናለን።
እሺ፣ እኔም አመሰግናለሁ።
እሺ፣ አሚን።
የወደደችው ልጅ ጋር እንደውልና ደስ ያለን ነገር ፍቅር የትም ቦታ ገደብ ስለሌለው ለመታመም እንኳን ሆስፒታል ማለት ህመምን ፈውስ ለማግኘት ሆስፒታል ገብታ ከዛ በኋላ ተመሳሳይ ህመም ካለው ሰው ጋር ፍቅር መጀመር ለየት ያለ ነገር ሊሆን ስለሚችል በእርግጥ ብዙ መንገዶች አሉ ለምትተዋወቅባቸው። ይሄ ደግሞ አንዱ ፍቅር እናበረታታለን ብለን ያሰብንበት መንገድ ስለሆነ ለሁለቱ የተለየ ነገር እናደርጋለን። ከተስማሙ አሁን ትንሽ ቆይተን ለሱም እንደውለለታለን ማለት ነው።
ምናልባት እንግዲህ ህመማቸው መመሳሰል። ግን የገረመኝ ነገር ምናልባት እሷ መጀመሪያ ፍቅሯን ሳገልጽለት እሱ እዛ ባለችበት ቦታ እሷን ለመጠየቅ ይመጣ ነበርና የሆነ ፍንጭ የሚሰጥ ነገር አለው።
አይገባውም አለች እሷ ደግሞ።
አዎ፣ ያን ነገር ትጠቀም እንጂ የተወሰነ ጥሩ ስሜት እንዳለው የሚጠቁሙ ነገሮች አሉና እዛ ሆስፒታል ድረስ እሷ ለመጠየቅ የሚመጣበት የራሱ የሆነ ምክንያት አለው ብለን እናስባለን። ለማንኛውም ደግሞ እሱ ጋር ደውለን ያለውን ነገር በደንብ ስናጣራ ለአድማጮችም ግልጽ የሆኑ ነገሮች ይቀርባሉ ብለን እናስባለን። ለማንኛውም ግን እዚሁ የፍቅር ቀጠሮ ስቱዲዮ ከገባን በኋላ ነው እንግዲህ ይሄ ጉዳይ እንዳጋጠመው ወዲያውኑ ደውለን ይህንኑ ነገር ለአድማጮቻችን ያጋራ ነው። ከዚህ በፊትም ተመሳሳይ የሆነ ሀሳብ አንስታልን ነበር። ለማንኛውም የማጣራቱን ነገር አሁን በድጋሚ text ኡ ሲገባልን ያንን ለማድረግ ነው እንግዲህ እሷም ጋር ደውለን ሀሳቧን ለአድማጮች የሚያጋራ ነው።
ከፍቅረኛው ጋር በዓልን ለማሳለፍ ከፍቅረኞቻቸው ጋር በዓልን ለማሳለፍ የሄዱት ጥንዶች በስካር ስሜት ከተሳሳተ የፍቅር ጓደኞቻቸው ጋር አብረው ስለማደራቸው እንነግራቸዋለን። በበዓል ወቅት ገጠመኝ እንዲሁም ደግሞ በግ ማረድ ባለመቻሉ ከባለቤቱ ጋር ጊዜያዊ ጠብ ይፈጥራሉ። ከዛ በኋላ ከቤተሰቦቹ ጋር ሄዶ ነው ያከበረው። ከሁለት አንዱ የትኛውን እናቅርብ?
ይሄኛው ማለት
ማረድ ይሻላል።
በግ ብዙዎች እውነቱን ለመናገር ብዙም አልችልም።
ማረድ አችልም ማለት ነው። በነገራችን
ብቻ አይመስለኝም ይሄ ችግር አሁን ላይ ያሉት የብዙዎች ወንዶች ችግር
ሴቶቹም አይችሉም፣ ወንዶቹም አይችሉም። ምን ይሻላል?
አይ ሴቶቹ ጋር እንኳን ብዙም አይጠየቅም።
አረ ዶሮ የሚችል ብዙ እኮ እየታጣ
በዶሮ አዎ፣ በሱ በዶሮ ጠጁ ላይ ጠጅ በመጣሉ በሱ ሊጠየቁ ይችላሉ። ግን ወንዶች በግ በማረድ በኩል አሁን ላይ ያሉት ወንዶች በይበልጥ ትልቁ ጥያቄ ይመስለኛል። እና ደግሞ ትዳርን እስከ ማጣት የሚደርስ ነገር ካለ
ያው ትዳራቸውን በነገራችን ላይ አላጡም። ሁለቱ ጥንዶች በ3 ዓመት የፍቅር ጊዜን አሳልፈዋል። ከተጋቡ አንድ ወራቸው ነው። የመጀመሪያው በዓላቸውን ለማክበር ነበረ ቤት ውስጥ የተገኙትና ትዳር ከደስ ከሚልባቸው መንገዶች አንዱ በዓልን አብረ ማሳለፍ ነውና ሁለቱም ጥንዶች የተለያዩ ለበዓል የሚያስፈልጋቸውን ነገሮች በቤት ውስጥ አሟልተው ነበረ። ዶሮ እና በግ እንደዚሁ ይገዛሉ። ቤተሰብ ሌሎች ነገሮችን ጠርተው በዓል ለማክበር ነበረ እቅዳቸው። በኋላ ላይ ግን የዶሮውን አጋጣሚ ወጣ ብሎ ነበረ ባለቤቷ፣ እሱ ነው የነገረን። በነገራችን ላይ ወጣ ብዬ ነበር ብሎ ነው ያወራን። ዶሮ ግን ታርዶ ነው ያገኘው። ያው ጎረቤት አጋጣሚ ሳትኖር ስትቀር ሊታረድ ይችላል፣ ችግር የለውም። በኋላ ላይ ግን የበጉ በንጋታው ጠዋት ላይ ለመታረድ ዝግጁ ይሆናል። ራሱን የገዛው ከጓደኞቹ ጋር። እሱ በአጋጣሚ አራጅ ፍለጋ ይዞ ለመምጣት ነበር ያሰበው። ነገር ግን ከእንቅልፉ ገና ተቀስቅሶ በጉን ቶሎ እንዲያርደው ይነገረዋል። አልችልም ይላል። አልችልም ሲል የቀልድ ነበር የመሰላት ነው ሲለን የነበረው። በኋላ ላይ ግን ተመልሳ ደጋግማ ትጠይቀዋለች። እሱም ደግሞ እንደማይችል ሲነግራት እጅግ በጣም ትደነግጣለች። ከፊቷ ላይ ምን አይነት ነገር ነው፣ ወንድ አይደለህም እንዲህ አይነት ንግግር ስትናገር ሙሉ ለሙሉ ስሜቴ ይቀየርና ከዛ በኋላ ከእሷ ጋር አንድ ሁለት ጭቅጭቅ እንፈጥራለን። በዓሉን ምንም ሳናሳልፍ በጣም ተናድጄ ስለነበር ሌላም ነገር ተናግሬ እሷም ተናግራ እናቴ ጋር ሂጄ ነው በዓሉን ያከበርኩት። እሷ ደግሞ ቤት ቁጭ ካለች በኋላ አላስችል ሲለኝ መልሼ ስደውልላት እሷም አባቷ ጋር እንደሄደች ነገረችን። ማታ ላይ ለመገናኘትና ውጪ ራት ለመብላት ለመዝናናት ይገናኛሉ። በጠዋት ግን አራሽ ጠርቶ ያሳርዳል። በኋላ ላይ በሰላም ለማውራት ብዙ ሞክረዋል። ነገር ግን ወንድ አይደለህም የምትለው ስሜት በጣም ውስጤን ስለተፈታተነው ከእሷ ጋር ትንሽ ሙሉ ለሙሉ ተግባብቻለሁ ማለት ይቸግረኛል። እና የብዙ ሰው ገጠመኝ ሊሆን ስለሚችል እባካችሁ ትዳር ውስጥ ስትገቡ ወንዶች፣ አንዳንድ ሴቶች በግ ማረድን አንዱ የወንድነት ወይም የባልነት መገለጫ ስለሚያደርጉት ከዚህ ነገር ብትቆጠቡ ወይም ደግሞ ብትችሉ ችላችሁን ብትገቡ መልካም ነው የሚል መልእክቱን አስተላልፎ ነው በገጠመኝ መልክ ለፍቅር ቀጠሮ ያካፈለን። ያሬድ ይባላል። የፍቅር ቀጠሮ ቋሚ አድማጭ ነው። ለብዙዎች ገጠመኝ ይሆናል ብለን በመረጃ መልክ አቅርበነዋል።
ብዙ የሚያነጋግሩ ነገሮች አሉት ብዬ አስባለሁ። እና መጀመሪያም ርዕሱን ራሱ ስንሰማ ምናልባት ወንድ ልጅ አሁን ላይ እንደ ቀደም ሲል እንደጠቀስ ነው የብዙዎች ፈተና መሆኑ በራሱ ወንዶቹ ሊደነግጡ ይችላሉ። ግን ወንድ ነህ አሁን
ወንድ አይደለህም እንዴ ስትለው ትንሽ ተሰማ። ወንድነቴንማ ታውቂያለሽ እኮ ስታገቢኝ ሊል ይችላል።
ስለዚህ ወንድነት በግ በማረድ ከሆነ ብዙዎቻችን ወንዶች ወንዶች አይደለንም።
ወይም በራምቦን ስሰብረው አይ እውነት ለመናገር ማለት ነው በብዛት ሁሉም ማለት ባንችልም ሴቶች በግ ማረድ የማይችል ወንድ በጣም ሊገርማቸው ይችላል ብዬ ገምታለሁ። ወይም የሆነ ነጥብ ይቀንሱበታል።
አዎ፣ ግን
በረከት እያየ አይችልም ማለት ነው።
አይችልም።
የሆነ ጥፊ ደርሶታል፣ ያስታውቃል። ቀላ ብሎብኛል ጉንጩ አካባቢ።
ብዙ የሚያነጋግር ነገር አለ። ግን ወንዶች እስቲ text አድርጉ፣ ምን ተሰማችሁ ይህን ነገር ስትሰሙት? ለማንኛውም ዋይክን እያስቀደማችሁ 8605 ላይ ሀሳባችሁን ግለጹልን። ጉዳዩ በራሱ የሚያነጋግሩ ነገሮች ስላሉት ነው። እኛ የአድማጮችን አስተያየት ተንተርሰን የራሳችንን ሀሳብ ብንጨምርበት የተሻለ ይሆናል ብዬ አስባለሁ። ግን በጣም አዝናኝም አስተማሪም የሆነ ገጠመኝ ነው። የፍቅር ቀጠሮ ደግሞ እንደዚህ አድርጎ አቅርቦታል።
አዎ፣ ትዳር እኮ አሁን እዚህ ጋር ሊበጠበጥ ይችላል በትንሽ ነገር። ሁለቱ እንደውም በነገራችን የመጀመሪያ በዓላቸው እኮ ነው፣ ከተጋቡ አንድ ወራቸው አካባቢ ነው። የመጀመሪያ በዓላቸውን ለማክበር አብረው ለማሳለፍ እንትን የሚሞክሩበት ሰዓት ሆኖ እንደዚህ አይነት ነገር መፈጠሩን ሊያሳዝን ይችላል። ወደፊት ግን ልምድ ሊሆን ይችላል። በብዛት ወንዶች ቢያንስ ቢያንስ ባታርዱ እንኳን ሙያውን ማወቁ፣ ሴቶችም ደግሞ መሰረታዊ ኢትዮጵያ ውስጥ ያሉ ባህሎች አሉ። ሴት ዶሮ መስራትና ሌሎች ነገሮች መቻል አለባት። ወንድ ደግሞ ይሄ የበግ ሌሎች ሌሎች ነገሮች አሉ። አሁን ዶሮ የሚፈራ ወንድ አውቃለሁ እኔ፣ ጭራሽ ሲይዙት ይጮሃል ራሱ ረድ ተይዘውለት በሁለት በሶስት ሰው አንዳንድ እግር ተይዘውለት ዶሮ ለማረድ አስበው እንደ በግ የሚሞክሩ ወንዶች አሉ፣ ይታወቃል። እና እነዛ ነገሮች ትንሽ የወንድነት ስሜትን የሚፈታተኑ ሊሆኑ ይችላሉ፣ በአበሻዊ ባህል ማለት ነው። ስለዚህ ሌላ ቀኖች መልካም የፍቅር ግንኙነት ቢኖረንም ለበዓል ወቅትም ደግሞ እንደ አባወራ ነገሮችን ማድረግ ያለብን ሊመስለን ይችላል፣ ኢትዮጵያዊ ስለሆነ ማለት ነው። እና እንደዚህ አይነት ነገሮች አድማጮች የገጠማችሁ ነገር ካለ 8605 ላይ ልታካፍሉን ትችላላችሁ።
አዎ፣ ብዙ ሀሳቦች ይመጣሉ ብለን እናስባለን፣ ግን በጣም አነጋጋሪ ነገሮች ስላሉት ነው። ሌሎች ጉዳዮችንም
የፍቅር ቀጠሮዎች ጓደኛ አለኝ፣ እባካችሁ ከዚህ ጉድ አውጡኝ። ለየት ያለ ስለሆነ ነው ያነበብኩት።
እሺ።
ፍቅረኛ መያዟ ጉድ ሆኖባታል ማለት ነው።
እንዴት ነው? ተገዳ ነው?
እባካችሁ ከዚህ ችግር አውጡኝ ነው። ትዕግስት እባላለሁ ብላ ነው text የላከችልን። ፍቅረኛ አለኝ፣ እባካችሁ ከዚህ ችግር አውጡኝ።
ምንድን ነው የተፈጠረው?
የተፈጠረውን ነገር ጻፊልንና ሌሎች ነገሮችን አብረን የምናወራ ይሆናል። ከአንድ ሙዚቃ በኋላ ልጁ ጋር ለመደወል ጥረት እናደርጋለን። አጓጊ ጉዳይ ነው። እሺ ይላታል ወይስ እምቢ ትላለች የሚለውን በቀጥታ ለአድማጮቻችን የምናስደምጥ ይሆናል። መልካም ቆይታ ከፍቅር ቀጠሮ ጋር።
አቤት አቤት።
የፍቅር ቀጠሮ ፕሮግራማችን አቤት አቤት በሚለው ተመልሷል። ቀጥታ ስልክ መስመራችን ላይ ቀደም ሲል እንደውልና መልሱን እናውቃለን ያልነው ግለሰብ ነበረ። አሌክስ፣ ጥያቄ እንቀጥል።
ይሰማሃል አይደል?
የማህሙድን ዘፈን ግን አስታወሰኝ። አቤት አቤት አቤት።
ለማንኛውም ቀደም ሲል እንግዲህ የቅዱስ ጴጥሮስ ታማሚ እንዲሁም ደግሞ ከዛ ባለችበት ሆስፒታል መውደድና ፍቅር የያዛት ልጅ text አድርጋልን፣ ማን ነው ልጁ፣ እስቲ የእሱስ ምላሽ ምን ይመስላል ብለን አየር ላይ ቃል ገብተን ነበርና በዛ መሰረት ነው አንተ ጋር የደወልነው። ምናልባት መቅደስ ጋር እስቲ ያላችሁን ትውውቅ ንገረን። በምን አጋጣሚ ነው የተዋወቃችሁት?
የተዋወቅነው እዛ ጴጥሮስ ነው። እኔም ታማሚ ነኝ፣ እሷ ታማሚ ነች።
ምን አይነት
እነዛ እኔ ደግሞ ስራ ላይ ገብቼ ነው።
አንተ እስቲ እሷ ለአንተም በጣም ጥሩ፣ ከጥሩነትም ባለፈ ደግሞ ወደ ፍቅርና ወደ መውደድ የተጠጋ ስሜት እንዳላትም ገልጻልናለች እና አንተ ስለሷ ያለህ ስሜት ምንድን ነው? እስቲ ያንን ነገር አውራን።
ኧረ ምንም የለኝም።
በጣም ጥሩ ጥሩ ግንኙነት እንዳላችሁ ነግራናለች እና እንደው ምንም ሊባል የሚችል ነው።
አቤት።
ምንም ሊባል የሚችል ግንኙነት ነው ያላችሁ።
ኧረ እንደዚህ በእህትነት በወንድምነት ነው በቃ አይዞሽ ምናምን ነው በቃ እንጂ ሌላ እኔ
እሺ፣ እሷ እንዳለችው አንተ ፍቅር አይገባም ማለት ነው ወይስ እንዴት ነው?
እኔ ፍቅር ገና ነኝ። እኔ ፍቅር አላፈቅርም።
እኛ ግን አሁን ጓደኛ እንደውም አለኝ ስትለን ነበር አይደል?
እኮ ገና እኔ ጓደኛ ማለት ነው። እኔ ገና ልጅ በቃ ያቀርኳት ልጅ አለች።
ሌላ ያሰብካት ልጅ ነው እንጂ እሷን አላሰብክም።
አዎ፣ እኔ አይኔ እንትን ያለው እንጂ እኔ ዝም ብሎ ነው ያገባበት ገና ነኝ።
Okay፣ አለ ምን ማለት ጥሩ ስሜት አላደረብህም እሷን ስታያት? ምክንያቱም እሷ ያለችው እሱ የሆኑ ነገሮችን ምልክቶችም ስላሳየኝ እኔም ደግሞ ለእሱ በጣም ጥሩ ነገር አለኝ ብላለች። አንተ ምንም ነገር የለም?
ኧረ የለኝም። እኔ አይዞሽ ምናምን እንደዚህ አይዞሽ ትይኛለሽ ምናምን እላታለሁ እንጂ እኔ ምንም ነገር የለኝም።
እሺ፣ አይ በቃ የፍቅር ቀጠሮ በጣም ጥሩ አጋጣሚ አግኝቶ አንተ የምትወዳት መስሎን ትልቅ የሆነ surprise የሆነ በአማርኛ የምስራች የሆነ ትልቅ ስጦታ ልንሰጣችሁ ነበር። ምንም አማራጭ የለም አንተ ካልወደድካት። እሷ ግን በጣም ትወዳለች።
እኛ ሌላ ጥሩ ባል እናስተዋውቃታለን የምትወደው እንዳይቆጭ በኋላ ግን።
አይ እኔ አስታውቃቸዋለሁ። አሪፍ ቆንጆ ልጅ አለች።
እሺ፣ መልካም በዓል ይሁንልህ። ቻው።
እሺ።
ልጁ እንዴት ነው? በጣም ትክክል ፊት ለፊት ነው የሚናገረው። ደስ ይላል ፊት ለፊት መናገሩ። ግን ተንከባክቧት ተንከባክቧት ፍቅር ውስጥ ገባች። ከዛ በኋላ ደግሞ
አንዳንዴ የሴቶችና የወንዶች ቋንቋ የሚባል ነገር አለ። ወይንም ደግሞ ሁለት ሰዎች የሚግባቡባቸው ቋንቋዎች ሲለያዩ ትመለከታለህ እና አንዱ ጋር ያለውን ነገር አንደኛው ወይም በትክክል ሊረዳው ይችላል ወይ በትክክል ላይረዳው ይችላል። ምናልባት እንግዲህ እሱ እሷን የቀረበበትን መንገድ እሷ የተረዳችበት መንገድ ሌላ ሆኖ እሱ ደግሞ ያንን ነገር የተረዳበትን መንገድ ሌላ ሆኖ ነው እንግዲህ አሁን አለመግባባቶች የተፈጠሩ። እሱ ቀጥታ ነው የተናገረው ምንም አይነት ስሜት እንደሌለው። ከዛ ይልቅ እንደውም እሷን ለማበረታታት እሷ የተሻለ ጤንነት እንዲሰማት አብሯት ከጎኗ እንደቆመ ነው የነገረ። እሷ ደግሞ ያኛው እንክብካቤ ወደ ፍቅር ወደ መውደድ ነው የተቀየረባትና ለማንኛውም ግን እሱ ጋር ያለው ስሜት ይሄ ነው። ስለዚህ መቅደስም አሁን ቀጥታ እየሰማችን ስለነበር በተወሰነ የሆነ መልስ አግኝታለች ብለን እናስባለን። ፍቅር ሳይገባው ቀርቶ ሳይሆን ፍቅር ይገባዋል ልጁ፣ ግን ከእሷ ጋር ያለው ግንኙነት በዛ አይነት መልኩ ነው። ግን ቢግባቡ ወይንም ደግሞ ወደ ፍቅር የሚመጣ ግንኙነት ቢመሰርቱ ኖሮ አንተም ቃል እንደገባው አንድ የፍቅር ቀጠሮ surprise ይኖረው ነበር።
በጣም።
ለማንኛውም ግን
እሺ አድማጮቻችን አስተያየቶቻቸው በጣም ብዙ ናቸው እየላኩልን ነው። 8605 ላይ ከበግ ጋር የተገናኘው ነገር በጣም አዝናንቶናል የሚሉ text ኦች አሉ። ሰላም ናችሁ? ሁሌም እከታተላችኋለሁ። የዛሬ የበጉ ነገር አስገርሞኛል። ይብላኝ ለማይችሉት ፍቅር 0923 ትችላለች ማለት ነው፣ ወይም ባሏ ይችላል ማለት ነው።
ይብላኝ ለማይችሉት
የፍቅር ጓደኞች
እኛም እንለምዳለን። ግን የሆነ እንደዚህ አይነት ነገሮችን ማሰልጠኛዎች የስራ ፈጠራ እስቲ ስታስብ ይሄን ነገር የሚያሰለጥኑ ተቋማት ቢከፈቱ እውነት እኮ ነው።
በግ ማረድ
አሁን በኢትዮጵያ በቆዳ ኢንዱስትሪ የተወሰነ በተገቢው ደረጃ
እሰይ የባሰው መጣ እንላለን።
በተገቢው ደረጃ ተጠቃሚ ያልሆነችም እየተባለ ሲነሳ ታያለህና እውነት እንደው በጥሩ መልኩ በግ መግፈፍን የሚያሰለጥኑ ተቋማት አሉ ኢትዮጵያ ውስጥ። እኔ አንዱ እኮ አሪፍ የስራ ተቋም ይመስለኛል፣ አንዱ የስራ እድል ይመስለኛልና እንደው የተወሰኑ ወንዶችን እኔ በቀዳሚው ሰልጣኝ መሆን ይመስለኛል በዚህ ዘርፍ።
ቆንጆ ጥቆማ ነው። እሺ ዋይኬ የፍቅር ቀጠሮች እንዴት ናችሁ? ዶሮ መስራት እችላለሁ፣ በግ ማረድ የምትችል ፈልጉልኝ። ለየት ያለ ነው። 0979 እሱ ዶሮ ማረድ ይችላል፣ ያው በግ አይችልም እና የምትችል በግ አይነት ነው። አረ ምን ይሻላል እንኳን ለማረድ ስታርድ አይቼ አላቅም፣ ግን ባለ ትዳር ነኝ፣ ምንም አይነት ችግር ደርሶ ምን አያቅም። መንሱር አደም ከአለም ገና ብሎ ልኮልናል። እንደዚህ አይነት ችግር ያላጋጠማቸውም አሉ። ሁላችሁንም ከልብ እናመሰግናለን። ሰዓቱ ተፈላላጊዎች እናስተዋውቅ።
ጥሩ፣ ምናልባት አብይ ወደ በኋላ ከምንመለከታቸው ቆይታዎች መካከል የቅድም ያነሳነውን ርዕስ አጽንኦት ሰጥተን በድጋሚ ለአድማጮች ለማስተዋወቅ ያህል በፍቅር አብረህ በምትኖርባቸው ጊዜያቶች በአንድ ቤት አብረህ ልትኖር ትችላለህና ሕጉ እውቅና የሚሰጣቸው የጊዜ ገደቦች አሉ፣ እውቅና የማይሰጣቸውም ደግሞ አሉና ብዙዎች ምናልባት አብረው ስለኖሩ ብቻ በፍቅር ተጣምረው ስለቆዩ ብቻ እንደ ጋራ እንደ መብትም እንደ ግዴታ የሚነሱ ነገሮች አሉና ሕጉ በራሱ ደግሞ እንደዚህ አይነት ነገሮችን እንዴት ነው የሚተረጉመው? እንዴት ነው የሚመለከታቸው? ፍቅረኛሞች ወይንም ደግሞ በፍቅር ስም አብረው የሚኖሩ ግለሰቦች አብረው መኖር ሲችሉ ምናልባት ተፈራርመው ህጋዊ ጋብቻ ፈጽመው ሊሆን ይችላል። ከዛ ውጭ ደግሞ በስፋት የሚነሱ ህጉ በራሱ እይታ የሚመለከታቸው የተለያዩ ነገሮች አሉና እነሷን እንግዲህ በህግ ባለሙያ የምንሰማ ይሆናል ማለት ነው። ምናልባት እንግዲህ ለፍቅር ቀጠሮ አድማጮች ሌላ ትምህርት ሰጪም ቆይታ ስለሆነ እሱንም ወደ 5 ሰዓት አካባቢ ላይ አድማጮች ጠብቀው እንዲከታተሉ ነው የምንጋብዘው።
ከፍቅረኞቻቸው ጋር በዓልን ለማሳለፍ የሄዱት ጥንዶች በስካር ስሜት ከተሳሳተ የፍቅር ጓደኞቻቸው ጋር አደሩ። ሲያድሩ ምን አይነት ሁኔታ ተፈጠረ? ከዛ በኋላ ያለውን ነገር የፍቅር ቀጠሮ ፕሮግራም አንዱ በመሀል የታሪኩ አካል የሆነ የፍቅር ቀጠሮ ቋሚ አድማጭ ነው በትናንትናው ዕለት ያካፈለን ሀሳቡን። ስማቸው እንዲጠቀስ አልፈለገም። ነገር ግን እንደገጠመኝ በጣም ብዙ ሰው ሊያስተምር ይችላል ብሎ ነው የነገረን። እሱን እናቅርብ ወይስ ወደ በኋላ?
ምናልባት በኋላ ላይ እናቀርበው። አድማጮች ይጠብቁን። ብዙዎቹም ታሪኩንም ለመስማት ስለሚቆዩ ስለዚህ ያንንም ታሪክ እያደመጡ ይህንንም ጉዳይ እንግዲህ ከታሪኩ መልስ ማለት ነው የሚያደምጡ ይሆናል ማለት ነው።
ሌሎች ብንመለከታቸውም ነጥቦች አሉ እጃችን ላይ ያሉ። ስለዚህ እነሱንም እንግዲህ እየጨመርን ቆይታችንን እናደርጋለን። ምናልባት ቀንጨብ አድርገን ያስተዋወቅነው የቅድሙ ጉዳይ የይድረሱልኝ ጥሪ ብለን ያስተዋወቅነው ጉዳይ ነበር ነው። በ8 ወር ውስጥ ነው እንግዲህ አብረው በፍቅር የቆዩት። ከዛም በኋላ በገና ማግስት ፍቅረኛ እንዳላት ነገረችው። ወዲያውኑ ደግሞ የይድረሱልኝ ጥሪ ለፍቅር ቀጠሮ ልኳል። ምናልባት እሷ ካልተኛች እንደውልላትና እንደ ቅድሙ ማለት ነው ሀሳቧን እንሰማለን። ስሟንም ልኮልናል፣ የስልክ ቁጥሯንም ልኮልናል። እንደዚህ በበዓል ሰሞን 8 ዓመት በፍቅር አብራ ቆይታ ጓደኛ አለኝ ብሎ መናገር ምንድን ነው ምክንያት?
እስካሁን አብረው ነበሩ?
እስካሁን አብረው ነበሩ። 8 ፍቅራቸውን የፍቅር ጊዜያቸውን ራሱ የገለጸበት መንገድ በጣም ደስ የሚል ነው።
አብረው የሆኑት በጓደኛ
በጣም ደስ የሚል የሚያስቀና አይነት የፍቅር ጊዜ ነበራቸውና ምን ተፈጠረ ሳይል ከመሬት ተነስታ ፍቅረኛ እንዳላት ነገረችው። ብዙ ነገሮችን ልትመራመር ትችላለህ። ምናልባት እሱም እንግዲህ ፊት ለፊት የምናገኘው ተጨማሪ ነገሮችን ሊነግረን ይችላል፣ ወይም የነገረችው አዎ።
ወይ እንደውልለትና
ግን እሷም እሱ ይሄን ያህል ፍንጭ ከሰጠ እሷስ ምን ምላሽ ልትሰጠን ትችላለች? አድማጮች የዚህን ምላሽ እንግዲህ ይሰማሉ።
አዎ፣ በግምት ደረጃ ምናልባት ወይ በቃ እንዲለያት ስለፈለገች ሊሆን ይችላል ብዬ መገመት እችላለሁ በግለሰብ ደረጃ። እሷ ደግሞ ምን እንዲለያት ስለምን ፈለገች ወይ በግልጽ ተናግራ መለያየት አይሻልም ወይ የሚለውም ነገር አለ። ለማንኛውም ግን እሱ ጋር መጀመሪያ እንደውልለታለን፣ ከዛ በኋላ ለእሷም እንደውላለን። ከመሸጋገሪያ በኋላ ተመልሰን እንገናኛለን። የፍቅር ቀጠሮ ፕሮግራም አሁንም እንደቀጠለ ነው። የተከበራችሁ አድማጮቻችን YK ን በማስቀደም 8605 ላይ አስተያየቶቻችሁን ልትነግሩን ትችላላችሁ። ቀደም ሲል ያስተዋወቅነው በ8 ዓመት ውስጥ ከፍቅረኛው ጋር ጥሩ ጊዜ ያሳለፈው ግለሰብ ማን ነው የሚለውን 8 ወር ነው እንዴ?
8 ወር ነው።
ምኞቴ ነው ማለት ነው። ከዚህ በኋላ 8 ዓመት ሊቆይ ይችላሉ። እሺ፣
ምናልባት መስመር ላይ ነው ያለው።
እሺ።
Hello አድማጫችን ይሰማሃል?
ይሰማኛል፣ ይሰማኛል።
እስቲ በ8 ወር የፍቅር ቆይታችሁ በጣም ደስ የሚል የፍቅር ጊዜ እንደነበራችሁ ገልጸህልናልና በምን አጋጣሚ ነበር የተዋወቃችሁት? እስቲ።
የተዋወቅነው አጋጣሚ እሷ ታክሲ እየጠበቀች እኔም ታክሲ እየጠበቅን መንገድ ላይ ነው የተዋወቅነው።
ከዛ ምን ተፈጠረ?
ከዛ ተዋወቅንና ስልኳን ስቀበላት ምን ያደርግልሃል ጓደኛ አለኝ ምናምን ነገር አለች። ከዛ ችግር የለውም ቢኖርሽም ምናምን ብዬ በዛ
ወንድ ጥሩ ወንድምሽ ሆናለሁ ብለህ እሺ።
አዎ ተቀበልኳት። ከዛ ትንሽ እኔ እሷ ወደ መቆይበት እና እንትን ቆያለሁ ምናምን ስትለኝ ማለት ነው።
እሺ።
እኔ በቃ ሄድኩ። በጣም መቸኩል ነበር። ሄድኩና ትንሽ እንደቆየው ደወልኩላት። ያገኘሽ ምናምን ታክሲ ስላት አይ አላገኘውም ምናምን ነገር አለች። በቃ ጠብቄ ምናምን ብዬ በበነገው ደወልኩላት።
እሺ።
ስደውላት አጋጣሚ አሟት ነበር እንደ ጉንፋን ነገር አድርጎ በዛ በህመሙ ምክንያት በቃ ተከታታይ እየደወልኩላት እሷም ደህና ነገር እንትን እንደሚላት ምናምን ነገር ያው ቀጠልን፣ እንደዛ እያልን በጣም ቀጠልን። ከዛ ይሄን ነገር ጥያቄ ያቀረብኩላት።
የፍቅር ጥያቄ ማለት ነው። እሺ።
ከዛ በቃ እሺ ምናምን ብላ ተቀበለች። ከተቀበለች በኋላ እንድንገናኝ ምናምን ብዙ ጊዜ በቃ ስልክ እኔ ነኝ እንጂ እሷ ብዙ እንትን አትልም። በጣም እኔ ስለምወዳት ብዙ ብዙ ነገር ነው እንግዲህ በራሴ ላይ ብዙ ጉዳት እንትን ብዬ በመቻል ብዙ ነገር ደርሶብኛል። ከዛ በመጨረሻ አሁን ቅርብ ሰዓት ቦታ ቀየርኩ፣ ስራ ቦታ ቀየርኩ ምናምን ብላ ነገረችኝ። የምሰራበት ቦታ 3 ቀን ተመላልሼ ልታናግረኝ ፈቃደኛ አልሆነችም። ዛሬ አስጠርቼ ምንድን ነው የሆንሽው ነገር ምንድን ነው ምናምን ብዬ ስላት እንዴ ያኔ እኮ ከዛ በፊት ብዙ ነገር ነው በቃ እንዴት እንደ እኔ ውስጧን በቃ ድብቅ ነገር ናት። የመጨረሻ እኔ ምን ነገር እንደሆነ አልገባኝ፣ ግን ያላት ነገር ጥሩ ነገር በቃ እንደምትፈልገኝ ነገር ነበር ስትለኝ ነበር። ዛሬ ምን ታመጣለች የሞኝ ምክንያት እንዴ ያኔ እኮ ስንገናኝ ስንተዋወቅ ጓደኛ አለ ብዬ ነበር ምናምን አለች። እንዲህ ያው በአሁን ሰዓት ነው እንዴ ይሄን የምትነግሪኝ? ይሄን ያክል ጊዜ ቆይተን ምን ስትይ ቆይተሽ ምናምን ብዬ እኔም ከዛ ላይ የተወሰነ ያልተገባ ነገር ተናገርኳት። ያው በዚህ ላይ ያው እንደዛ ብለን ተለያየ። ከስራ ቦታ ላይ ብዙም ሰው ስለነበር እኔ በቃ ምንም ማድረግ አልቻልኩ ብዬ በዛ የተነሳ ተለያየ።
ምናልባት ግን መጥፎ ስድብ ተሳድቧል።
ይሄን ሊያስቀይም የሚችል ነው የተሳደብከው ስድብ ይቅርታ ሊያስጠይቅ የሚችል አይነት አይደለም።
በእርግጥ ያስጠይቃል። አዎ
በቃ እሱንም አስብበት ትጠየቃለህ። ለዛ
በጣም
እውነት ነው፣ በደሉ ከባድ ነው። እሺ ምናልባት ደግሞ እሷ ምን ልትል ትችላለች የምንሰማ ይሆናል። እናመሰግናለን።
እሺ በጣም ነው የማመሰግነው።
እሺ እሺ።
ዛሬ በቀጥታ ሁለት የፍቅር ጥያቄዎችን ልናቀርብ ነው። አንደኛው አልተሳካም። ይሄኛው ትንሽ የመሳካት እድሉ ሊቀንስም ላይቀንስም ይቻላል። ግን ምክንያታት ቢያንስ ቢያንስ በደንብ የማወቅ እድል ይኖረናል ማለት ነው።
ምናልባት አብይ ስኬቱ ብቻ አይደለም ምላሽ ወይንም ደግሞ ጥሩ ምላሽ ብዬ የማስበው እና አሁን እሱ ጋር ያላወቃቸው ምክንያቶች አሉ። ስለዚህ ምላሹን ራሱ ማወቅ ለሱ ጥሩ መልስ ነው ብዬ አስባለሁ። ወይንም ምክንያቱን በደንብ በዝርዝር የሚያውቅበት አጋጣሚ ከተፈጠረለት ጥሩ ምላሽ ይኖረዋል። ውስጡ ሁሌም የሚጠይቀው ነገር አለ። ለምን ተለየችኝ ብሎ ይሄ ልጅ እያሰበ ስለሚቆይ በዚህ አጋጣሚ ደግሞ ያንን ምክንያት ካወቀ ጥሩ ምላሽ ይሆነዋል ብለን እናስባልና ስኬቱን ብቻ ሳይሆን መልሱን ማወቁ በራሱ ለራሱ ምላሽ ስለሚሆንለት ለማንኛውም እስቲ ያንን ነገር እንሰማለን።
ለእሷ ደግሞ እስቲ እንደውላለን። ከመሸጋገሪያው በኋላ ተመልሰን እንገናኛለን። የፍቅር ቀጠሮ ፕሮግራም አሁንም እንደቀጠለ ነው። የተከበራችሁ አድማጮቻችን፣ እሷ ጋር እየደወልን ነበር። ከእሷ ይልቅ ያገኘነው ጸሐፊዋን ጃኪ ጎሲ ነው። ጥሪ በሱ ዘፈን እና በፍቅርሽ ቀይ ባህርን ዞሬ። ለማንኛውም ግን እሱ ጋር ደግሞ ልክ ሲደወል ጥሪው የቴዲ አፍሮ ምን የሚለው ነው? አይ የሚገጣጠም ነውና ገርሞኛል። ለማንኛውም የሁለቱም ጋር የሆነ ነገር ያለ ይመስላል።
መልሰን እንደውልላታለን።
እንደውልላታለን።
የኔትወርክም ችግር ያለ ይመስለናል። በተሳካ መልኩ እንግዲህ ደውለንላት እናወራታለን። Text ኦችን እናንሳና ወደ ሁለተኛው የፍቅር ታሪክ እንለፍ።
ያው እኔ text ኦችን እያነበብኩ አለምሰገድ ሙከራ እያረክ ነበር። ምንድን ነው?
አሁንም ጃኪ ጎሲን የተቀበለ እስቲ እንግዲህ እንሞክራለን። በቀጣይነት ከምንመለከታቸው ጉዳዮች መካከል እንግዲህ ሕግና በትዳር ወይ በፍቅር አብሮ የመቆየት ጉዳይ እንዴት ይታያል የተቀመጠውን ነገር እናነሳለን። ምናልባት አብሮ በፍቅር ስም አንድ ቤት ውስጥ ይኖራል። ከዛ በኋላ የሆነ ነገር ሲፈጠር ፍቅሩ ይረሳና ስለ ንብረት ወይንም ስለሆኑ ነገሮች ሲጠየቅ ትሰማለህ። ሕጉስ እንዴት ያየዋል? ምን አይነት ህጋዊ የትዳር ሁኔታ እንዳለ ሆኖ ግን በፍቅር ስም ብቻ አንድ ላይ ሆኖ እንደዚህ አይነት አጋጣሚ ሲፈጠሩ እንዴት በህግ ይዳኛል የሚለውን ነገር የምንሰማ ይሆናል። የግድ ፍርድ ቤት መሄድ አይጠበቅብንም። የፍቅር ቀጠሮ ላይ ይህንን ነገር እንሰማለን። ባለሙያ እንግዲህ ተሰናድቶ እየጠበቁ ነው የሚገኙት።
ፈገግ አልክ። መስፈርቱ ለበረከት ነው ብለህ ነው ወይስ ለአንተ?
አይ፣ በሌላ text ነው።
ሁለታችሁ ባለትዳር ናችሁ።
ምናልባት ከሚሚ ታሪክ ጋር የተገናኙ text ኦች ነበሩ በስፋት እየገቡ የነበሩት። አንድ ግን ወጣ ያለ text ስላነበብኩኝ ነው።
አንብብ፣ አጋራና።
ምናልባት ሴት ትመስለኛለች እና የፍቅር ቀጠሮ ፕሮግራምን እያደመጠች ነው። በፍቅር ውስጥ እንዳለች ነው የገለጸችልን። ያፈቀረችው ደግሞ ጎረቤቷን ነው። ስሰማ አለች፣ እሱም የፍቅር ቀጠሮን እየሰማ ነው። ስለዚህ
ስትሰማ ራሷም እየሰማች ነው።
እሱም የፍቅር ቀጠሮን እየሰማ ነው ብላናለች።
ግድግዳቸው
አንድ ግድግዳ የተለያዩ እዛው ጋር ብትነግረው እኮ
ይሄ ነገር እኛ አስፈር
ግን እስቲ እንደው እሱ ከየሰማ ከሆነ በ0933 0288 እያለ የሚቀጥል የስልክ መስመር ካወቀው የወደደች ነውና ይህንን ቁጥር
ሌላ ጎረቤት የፍቅር ቀጠሮ የከፈተ አንቺ ነሽ እንዴ ብሎ እንዳይሄዱ ነው።
ለማንኛውም ይሄኛውን text
ቴዎድሮስ ሙሴሳ ዘፈኑ በህይወት አለ፣ አልሞተለትም ማለት ነው። እውነት የጎረቤት ልጅ የሚለው ጠፍቶ ነበር የሆነ ወቅት ላይ።
ብዙ ብዙዎች ካለው እኮ።
አይ ኮንዶሚኒየም ከመጣ በኋላ የጎረቤት ልጅ ቀርቷል እየተባለ ነበር እና አሁን እሺ፣ ለማንኛውም እነዚህ ቀደም ሲል አለምሰገድ ያስተዋወቀውን የህግን ጉዳይና አብሮ የመኖርን ጉዳይ እንደሚከተለው እናስደምጣቸዋለን ከባለሙያ አንደበት። መልካም ቆይታ ከፍቅር ቀጠሮ ጋር።
እንዳልካቸው ወርቁ እባላለሁ። በፌዴራል ጠቅላይ አቃቢ ሕግ አቃቢ ሕግና የሕግ ጥናትና ማስረጽ ማስተባበሪያ አስተባባሪ ነኝ። እንግዲህ በቤተሰብ በተሻሻለው የፌዴራል የቤተሰብ ሕግ መሰረት ጋብቻ በሶስት መንገድ ነው የሚፈጸመው። ጋብቻ የሚፈጸመው አንደኛው በክብር መዝገብ ሹም ፊት ወይም ደግሞ በተለምዶ ማዘጋጃ የሚባለው ማለት ነው። አንደኛው የጋብቻ መፈጸሚያ መንገድ ነው። ሁለተኛው ደግሞ ጋብቻ የሚፈጸመው በሃይማኖታዊ በተጋቢዎቹ ሃይማኖት በፈለጉት ሁለት ሃይማኖት ቢኖራቸው አንደኛው በፈለገው ማለት ነው፣ በተስማሙበት በሃይማኖት የሚደረግ ነው። ሌላኛው ደግሞ በባህላዊ መንገድ ብዙ ጊዜ በሀገር ሽማግሌ ወይም የሚባለው ማለት ነው፣ በባህላዊ መንገድ የሚደረገው ነው። በዚህ ሶስቱ መንገድ ጋብቻ ከተፈጸመ ጋብቻው ከተፈጸመበት ቀን ጀምሮ ጋብቻ ህጋዊ ውጤቶችን ማስከተል ይጀምራል። ህጋዊ ውጤቶች የምንለው ሁለት አይነት ውጤት ነው ጋብቻ ውስጥ ያለው። አንደኛው የግንኙነት የባልና ሚስቶቹ ግንኙነት መሀል ያለው personal relation ውጤትና ሁለተኛው ደግሞ ከንብረት ጋር pecuniary effect ያላቸው የገንዘብ የንብረት effect ነው። So ከተጋቡበት እለት ጀምሮ የጋብቻው Effect ይሄ የግላዊም የንብረቱም ይጀምራል ማለት ነው። ነገር ግን በቤተሰብ ሕጋችን አሁን ባልኩት የተሻሻለው የፌዴራል ቤተሰብ ሕግ ውስጥ አንድ አዲስ የገባው እንደ ባልና ሚስት አብሮ መኖር፣ ይሄንን ባልኩት በሶስቱ መንገድ ጋብቻ ስነ ስርዓት ባይፈጸምም ባልና ሚስቱ እንደ ባልና ሚስት ራሳቸውን አይተው እነዚህ ወንድና ሴት የሆኑት ጾታ አብረው በጋራ መኖር ከጀመሩና እዛ አካባቢ እነሱ የሚኖሩበት አካባቢ ያለው ማህበረሰብ እንደ ባልና ሚስት የሚቆጥራቸው ከሆነ፣ እነሱም ራሳቸውን እንደ ባልና ሚስት የሚቆጥሩ ከሆነ፣ እንደ ባልና ሚስት አብሮ የመኖር ብሎ፣ እንደ ባልና ሚስት መኖር ብሎ ህጉ recognition ይሰጠዋል። ይህንን የሚያደረገው ህጉ በእኛ ሀገር ውስጥ ብዙ ጊዜ አሁን ባልኩት ሶስቱ መንገዶች ጋብቻ ሳይፈጽሙ አብረው እንደ ባልና ሚስት የሚኖሩ ሰዎች ስላሉ የእነሱን interest መጠበቅ ስላለበት ነው ይሄን ያደረገው ህጉ። So እንደ ባልና ሚስት መኖር effect ኡ የሚኖረው ወይም ደግሞ ውጤቱ መገኘት የሚጀምረው በቤተሰብ ህጉ እንደተቀመጠው 3 አመት አብረው መኖር ከጀመሩ በኋላ፣ 3 አመት ከሞላቸው። ከ3 አመት በፊት በንብረቱ ላይ ምንም አይነት ውጤት አይኖረውም ማለት ነው። በግንኙነታቸው ላይ የንብረት የባልና ሚስት እንደ ባልና ሚስት አብሮ መኖር effect የሚኖረው ወይም ውጤት የሚኖረው ንብረት ላይ ነው። እሱም ከ3 አመት አብረው ከኖሩ በኋላ ነው። 3 አመት ሳይሞላቸው ቢለያዩ የሚካፈሉት ንብረትም አይኖርም። የጋራ ንብረታቸው ተብሎ ህጉ ግምት የሚወስደው 3 አመትና ከዛ በላይ አብረው ሲኖሩ ነው። So minimum 3 አመት ነው። ነገር ግን ጋብቻ ቅድም ባልኩት መንገድ የሚፈጸሙ በሶስቱ መንገድ ከተፈጸመ በተጋቡ እለት ጀምሮ ውጤቱ ይኖረዋል። So ልዩነቱ ይሄ ነው። ይሄ 3 አመት መሙላት አለበት እንደ ባልና ሚስት አብሮ መኖር። እንደ ባልና ሚስት አብሮ መኖር any time ሊለያዩ ይችላሉ። የፍርድ ቤት ፍቺ አያስፈልገውም። ነገር ግን ባልና ሚስት በህጋዊ በሶስቱ መንገድ ከተጋቡ የፍርድ ቤት ፍቺ ያስፈልገዋል። በስምምነት ፍቺ ሊያደርጉ ይችላሉ፣ ወይም ፍቺውን ፍርድ ቤት ሂደው ሊያጸድቁ ወይም ደግሞ በአንደኛው ከሳሽነት ሊሆን ይችላል። እዚህ ጊዜ ውሳኔውን የሚሰጠው የመጨረሻውን ውሳኔ ፍርድ ቤት ነው ማለት ነው። የጋብቻቸውን ውጤት እንደ ባልና ሚስት መኖር ግን የግላዊ ግንኙነታቸውን በተመለከተ anytime ራሳቸው ሊለያዩ ይችላሉ። ምንም ፍርድ ቤት መሄድ አይጠበቅባቸውም ማለት ነው። ነገር ግን 3 ዓመትና ከዛ በላይ ከኖሩ ንብረታቸውን በተመለከተ ፍርድ ቤት ካልተስማሙ በግላቸው ሊካፈሉት ይችላሉ። ባልተስማሙ ፍርድ ቤት ሄደው እንደ ባልና ሚስት አብረን ስንኖር ነበረ፣ ከዚህ ጊዜ እንደ ባልና ሚስት አብረን ስንኖር 3 ዓመት አልፎናል። So 3 ዓመት ካለፈ ይህን ያፈራነው ንብረት አለ። ስለዚህ ፍርድ ቤቱ እንዲያካፍለን ብሎ ወደ ፍርድ ቤት ይዞ መሄድ ይችላሉ ማለት ነው። So ዞሮ ዞሮ ውጤቱን ማስገኘት የሚጀምረው 3 ዓመትና ከዛ በላይ ሲሆን ነው ማለት ነው። ዋናው ዋናው ህጉ ላይ ያስቀመጠው መስፈርት እንደ ባልና ሚስት አብሮ መኖር አንደኛ ሁለቱ አብሮ የሚኖሩ አካላት ባልና ሚስት ነን ብለው ማሰብ መቻል አለባቸው። ከዛም አልፎ ማህበረሰቡ እነሱ እንደ ባልና ሚስት ራሳቸውን ቢያስቡ ማህበረሰቡ እንደ ባልና ሚስት የማያስባቸው ከሆነ፣ እንደ ባልና ሚስት recognize ያላረጋቸው ከሆነ፣ ለምሳሌ አብሮ የማይኖሩ ከሆነ፣ የተወሰነ ጊዜዎች ብቻ የሚገናኙ፣ የተወሰነ ጊዜ የሚገናኙ ከሆነ ይሄ ባልና ሚስት ሳይሆን እጮኛ or እንደ ጓደኛ ማህበረሰቡ ሊያስባቸው ይችላል። እንደ ጓደኛ ወይ እንደ እጮኛ ካሰባቸው ደግሞ ይሄንን እንደ ባልና ሚስት የሚለውን የህግ መስፈርት ስለማያሟሉ ምንም አይነት የንብረት ግንኙነትም አይኖራቸውም ማለት ነው። ስለዚህ ምንም የንብረት ውጤትም አይኖራቸው። ብዙ ጊዜ የተለመደው አሁን በጓደኝነት አብሮ መኖር፣ በጓደኝነት 1 አመትም 2 አመትም 3 4 ከዛም በላይ 5 6 አመትም በጓደኝነት የሚያሳልፉ ሰዎች አሉ። So ራሳቸውን እነሱም እንደ ባልና ሚስት አይተው plus ማህበረሰቡም እንደ ባልና ሚስት recognize ካላረጋቸው ምንም አይነት የግንኙነት መሰረት እንደሌላቸው ነው ህጉ የሚቆጥረው። ስለዚህ ምንም በግላዊ ህይወታቸውም ሆነ በንብረታቸው ላይ ውጤት የሚያስከትል ነገር የለውም ማለት ነው።
ለማንኛውም የዛሬውን የፍቅር ቀጠሮ ፕሮግራም እንግዲህ በልዩ የጣም ባላቸው ሙዚቃዎች እያጀቡልን ቆይታ እያደረጉ ካሉ ድምፃውያን መካከል ሰብለ ታደሰም ቀደም ሲል እንግዲህ ዘፈኗን ሰምተናል።
ሰብሊ መልኳና ድምጿ ግን አስገራሚ ነው።
አሪፍ ነው።
ድምጿ ቆንጆ ነው፣ ግን ተለቅ ያለ ማለት ይሄ 30 ቤት ነው የምጠብቀው። ቆንጆዬ የ20 ዓመት አካባቢ ወጣት ናት።
24። ምናልባት የፍቅር ቀጠሮ ላይ እንዴት ነው ሰብለ ይሄ ከዚህ ቀደም እንግዲህ በነጠላ ዜማዎቿ እናቃት ነበረ፣ ወይንም ደግሞ ይሄ ደማማይ በሚለው ዘፈን ብዙዎች ያውቁታል። ቀደም ሲል ጋብዘነዋልና አሁን ሙሉ አልበሟን ሰርታ ነው እንግዲህ። ግን ከአልበም ስራዋ ባለፈ ደግሞ የፍቅር ያላት ተሞክሮስ ምን ይመስላል ብሎ የፍቅር ቀጠሮ ገና ከመምጣቷ ነው እንግዲህ የፍቅር ህይወቷ ፈተሽ ያደረገውና
ቆንጆም ነገር ደግሞ ናት አይደል? ሌላው አልበም ላይ ሲሆን
ለማንኛውም በቅርቡ የእሷንም ታሪክ እንሰማለን። ምናልባት በቀጣይ የፍቅር ቀጠሮ ፕሮግራም ላይ ከሰብለ ጋር የምናደርገው ቆይታም እንግዲህ ለአድማጮች የሚደርስ ይሆናል ማለት ነው። በተወሰነ ዛሬም ለማቅረብ አስበን ነበር፣ ግን ከሰዓት ጥበት ጋርም በተገናኘ ነውና በቀጣይ ሙዚቃዎቿ
ሙዚቃዎቿ ይኸው ተዋውቀዋል። አድማጮቻችን ጋር ስለሚያውቋት የእሷንም ደግሞ እናስተዋውቃለን። ጌታነህ ከበደን በጣም አፈቅረዋለሁ። በተደጋጋሚ አብይ ነግሬህ ነበር፣ አጣራልኝ። ምንድን ነው?
ስቴዲየም አካባቢ የምትገኝ ሰው መሆን አለባት።
አይ በነገራችን ላይ ጌታነህ ከበደ እኮ እንደ ክርስቲያኖ ሮናልዶ አይነት ነገር የለውም ትላለህ።
ያደርገዋል። አይ በጣም በይበልጥ ዘንድሮ የኢትዮጵያን ባላንዶር ማንሳት ያለበት ተብሎ እውነት ስኬታማ፣ አይ በፕሪሚየር ሊጉም 9 ጎሎችን አግብቷል ነው እሱ ነው።
ለሴቶች የሚወዱት አይነት ወንድ ይመስለኛል። በጸጉር ቁርጥ ነው። አይ ድንቅ አጥቂ ነው፣ ለመቀለድ ነው።
አዎ
ከፍቅረኞቻቸው ጋር በዓልን ለማሳለፍ የሄዱት ጥንዶች በስካር ስሜት ከተቃራኒ ሌላ የተሳሳተ የፍቅረኞቻቸው ጓደኞች ጋር አድረው ነግተዋል። የገና ዋዜማ ማለት ነው ድርጊቱ የተፈጸመው። ወንጀል አደረኩት ድርጊቱ።
እሺ
ሶስት ሶስት ሆነው ነበር መጀመሪያ የወጡት። እንደነገሩኝ ከሆነ በገና ዋዜማ ላይ ብዙዎቹ የሚጠበቅ ነገር አለ። ያው ትዝናናለህ። በዓል ዋዜማን በብዛት በተለያዩ ጉዳዮች ለሚያሳልፉ ሰዎች ስለሆኑ ጾምንም እንደዚህ ሌሎች ነገሮችን አድርገው በኋላ ላይ ደግሞ መዝናናት ነበር ቀጠሮ የያዙት። ነገር ግን ሶስት ሶስት ሆነው የወጡት በቀጠሮ ደረጃ ነው። እስከ መጨረሻው የተዝናኑት ግን ሁለት ሁለት ሆነው ነውና የ1 አመት ከ6 ወር አካባቢ የሚቆይ አንደኛው የፍቅር ታሪክ አለው አንድ ላይ፣ አንደኛው ደግሞ ገና 8 ወሩ እንደሆኑ ነው የነገረን። ስሙንም መግለጽ አልፈለገም ሙሉንም ነገር ግን በጣም እየሳቀ ነበረ ሲነግረኝ የነበረው። የበዓል ዕለት ነው የፍቅር ቀጠሮ እንኳን አደረሳችሁ በሚል እጅግ አስገራሚ ገጠመኝ ያለ text ሲልክልን እንደውዬለት ያወራ ነውና ከዛ በኋላ ለመዝናናት የተለያዩ ቦታዎች ላይ ከሄዱ በኋላ በመጨረሻ ግን ወይን እየጠጡ በኋላ ላይ ደግሞ ሌላ መጠጦችንም እንደዚሁ ይጨማምሩና ትንሽ በጣም ወደ ሞቅታ ውስጥ ይገባሉ። ሞቅታ ውስጥ ሲሆኑ ምንም የሚተዋወቁ ልጆች ስለሆኑ እንደገናም ደግሞ ራሳቸውንም የሚያውቁ 30 ቤቶች ውስጥ እድሜ ያሉ ሰዎች ናቸው። ስለዚህ ምንም ነገር ይፈጠራል ብለው አያስቡም። አንደኛ ከፍቅረኞቻቸው ጋር ስለወጡ እንደ ቤተሰብ የሚቀራርቡ ጓደኛሞች ናቸው። ከዛ በኋላ ለውጪ ለማደር ምክንያት አድርገው ስለወጡ የመጨረሻ የሚዝናኑበት ሆቴል ቀድመው አንደኛው ጓደኛቸው booked አድርገው ነበር፣ ሆቴል ይዘው ነበር እና የቤተሰብ አልጋ ነው የያዙት፣ double አልጋ ማለት ነውና እንደ ቤተሰብ ነው የሚቀራረቡት ሁለቱ። አንድ ላይ በጋራ እናድራለን፣ አንዱ እንደ አንድ ሴት፣ አንዱ እንደ አንድ ሴት፣ አንድ ክፍል ውስጥ ሆነው ጥሩ የዋዜማ ምሽት እንደ ቤተሰብ ለማሳለፍ ነው ያሰቡት። እና ከዛ በኋላ ግን ብዙ ነገሮች ሲጨማመሩ ራስህን ወደ መሳት ትሄዳለህ። ነገር ግን መኪናቸውን ራሱ ለማሽከርከር ወይም ተሽከርካሪያቸውን ለማሽከርከር በማይችሉበት ሰዓት በሚሆኑበት ሰዓት ያው መኪና ተኮናትረው ያደርሳቸዋል። እጅግ እየተንገዳገዱና አንደኛ አንደኛውን እያቀፈ እየተቃቀፉ እንደ ቤተሰብ ስለሆነ ምንም አይነት ሌላ ስሜት ሳይኖር አብረው ነበር የገቡት። መጨረሻ ላይ እንተኛ ይባባላሉ። በጣም ጨዋታና መሳሳቅ እንደነበረ እንደሚያስታውስ ይነግረኛልና ልጁ መጨረሻ ላይ ሁለቱም ሚስት ሚስቶቻቸውን ይዘው ወይም ፍቅረኞቻቸውን ይዘው እንደተኙ ነው የሚያውቁት። ጠዋት ላይ ሲነቁ የሚፈጠረው ነገር አድማጮች ቀደም ሲል እንዳስተዋወቅነው ነው። ተቃራኒ የአንደኛዋ ፍቅረኛ ከሌላኛው ወንድ ጋር ሆነው አንድ ላይ ተቃቅፈው ተኝተው ነው የተገናኙት። ጠዋት ሲነጋ ሁሉም አዘኑ ወይስ ሳቁ? ጠብቅ እስቲ።
የተፈጠረ ነገር የሆነ ነገር ካለ ምናልባት ከዛ በኋላ እስቲ አይ ያን ስሜት እንዲሰማቸው ሊያደርጉ የሚችሉ አንድ turning point መሸጋገሪያ ነጥብ አለች ብዬ አስባለሁ።
እሺ ሙዚቃ እንጋብዝ።
አይ ሙዚቃ
እንደዛ እኮ መሸጋገሪያ ስትል
እስቲ እሷን እንስማን ነው።
ለማንኛውም አድማጮቻችን የልብ ትርታችሁ አይቁም፣ የኛም አይቁም፣ ምንም ነገር አልተፈጠረም።
ጥሩ። ስለዚህ በጥሩ አጋጣሚ
ከነ ልብሳቸው ተኝተው ሙሉ ለሙሉ በጣም በሳቅ ነው ሲነሱ የነበረውና በህይወታቸው ከማይረሱት ገጠመኞች ውስጥ አንዱ ብለው ነው። ነገር ግን ለፍቅር ቀጠሮ መናገር የምፈልገው ይሄ በአጋጣሚ እኛ መጀመሪያውኑም እንደዛ አይነት አላማ ኖሮን ይሄ አብሮ የማደርና ሴክስ የማድረጉ ነገር ምናምን ፍላጎቱን አድርገው አይደለም የሄዱት። አንዳንዴ ያው ስሜት ውስጥ ልገባ ትችላለህ፣ ይሳሳማሉ። ግን በጣም ቤተሰብ ስለሆኑ ለዚህ አይነት ነገር ትኩረት ሳይሰጡ ነው የቤተሰብ አልጋ የያዙትና አጋጣሚ ሆኖ ያ ነገር ሲፈጠር ያው አንደኛው ከአንደኛው ጋር የተኛ መስሏቸው ተቃቅፈው ተኝተዋል። ይሳሳሙ አይሳሳሙ እሱን እግዜር ይወቀው። ግን ዋናው በሰላም ምንም ነገር ሳይፈጠር ተነስተናል ብሎ እንደገጠመኝ የበዓል አውርቶናል።
ወዳጅነታቸውን ማጠናከሩ
በደንብ በደንብ
ጥሩ አጋጣሚ ይመስለኛል። እና ግን የሆነ ነገር ተፈጥሮ ቢሆን ምናልባት ያንን ቀን ሊረግሙት ወይንም ደግሞ ብዙ ግንኙነታቸውን ሊበላሽ ወይንም ደግሞ ሌሎች ነገሮች ሊፈጠሩ ይችላሉ ብዬ አስባለሁ።
እጅግ በጣም ሰቅጣጭ ነገር
ግን እንደዚህ አይነት ነገሮች ተፈጥሮ ደግሞ ሁሌም የሚያስታውሱት የማይረሱት ገጠመኝ ይኖራቸዋል ብዬ ይሄ በመልካምነቱ ወይንም ደግሞ ልትረሳ ወዳጅነትን አብሮነታቸውን ሲያስቡት ሁሌም የማይረሱት በመልካም ነገር የሚጠቅሱት አሪፍ አጋጣሚ ይመስለኛል። እና ለማንኛውም ጥሩ ዜና ነው፣ በጣም ደስ የሚል አድማጮችም እንግዲህ እየተገረሙ የሰሙት ይመስለኛል።
ያው ቅድም ስለ ሁለተኛ ዓመታችን ሞልቷል፣ በሚቀጥለው ሳምንቶች እናከብራለን ብለን ተናግረን ነበር። ገና ካሁኑ happy birthday happy birthday። የፍቅር ቀጠሮች በስማ አመቱ እንዴት ነው የሚሄደው?
በእርግጠኝነት አድማጮች መስማት
የሚወሩ ነገሮች አሉ። አነጋጋሪ ጥያቄ ከነበሩት የሁለት ዓመት ጥያቄዎች ውስጥ የዓለም ሰገደና አብይ የፍቅር ታሪክ ምን ይመስላል ነበር።
እስቲ እናውራው።
የሁለተኛ ዓመት ላይ ይወራል።
ቀጠሮ እንያዝላት ነው።
አለም ሰገድ ፍቅረኛ አለ የለህም? አብይ ፍቅረኛ አለ የለህም? ምንድነው ታሪካችሁ? ስናያችሁ እሺ በአካል ወጣቶች ናችሁ፣ በጣም ብዙ የህይወት ተሞክሮ ውስጥ ያለፋችሁ ትመስላላችሁ በድምጽ ስታወሩ።
ሌላውን አጣብሳችሁ ጠበሳችሁ
እናንተስ ወይስ እንደ ሰይፉ በ50 ዓመታችሁ ልታገቡ ነው የሚሉንም አሉ። ሰይፉ 50 አልሞላውም ለካ 40 ቤት ነው። እሺ ስለሚሰማ
ጥሩ። እሺ
ለማንኛውም ግን እሱንም ቢሆን አካተን እንነግራችኋለን ለአድማጮቻችን። በሚቀጥለው ሳምንት የፍቅር ቀጠሮ ከጥሩ ጥሩ ፕሮግራሞች ጋር ይመለሳል። አዳዲስ ነገሮችንም ይዘን ለመምጣት እንሞክራለን። እስካሁን ስላደመጣችሁን አድማጮቻችን ከልብ እናመሰግናለን፣ እንወዳችኋለን። የፍቅር ቀጠሮ ፕሮግራም ስልኮች ማክሰኞ፣ ሐሙስና ቅዳሜ እየደወላችሁ እንደዚህ አይነት ጓደኛ መያዝ እፈልጋለሁ ማለት ትችላላችሁ። 0933 94 98 27፣ 0933 94 98 27፣ 0942 57 60 72፣ 0942 57 60 72 ላይ መደወል ትችላላችሁ። በተጨማሪ YK ን በማስቀደም 8605 ላይ ደግሞ አስተያየቶቻችሁ እንደዚሁ መላክ ትችላላችሁ። በጣም እናከብራችኋለን፣ በጣም እንወዳችኋለን። የፕሮግራሙ አዘጋጆች አለምሰገድ አበበና እኔም አብይ ዘላለም ከቴክኒሻናችን በረከት አለሙ ጋር በመሆን እንሰነበታለን። የሆነ ነገር የምትለው እንዳለ ምናምን ትላለህ። እሺ
አሁንም አጠፋብኝ። ለማንኛውም ታሪኮችም የተለየ የሚያወሩንም ጉዳዮች ካሉ በፍቅር ተፈላላጊነት ብቻ መስተናገድ ሳይሆን ሌሎች የሚነሱ ነገሮች አሁን የሚሚን ታሪክ ብዙ ነገሩ የተቋጨ አይመስለንም እና ከስቱዲዮ ከወጣም በኋላም እሷን ለመርዳት ለመደገፍ የሚፈልጉ አድማጮች ካሉ ሊያገኙን ይችላሉ። እነዚህን ቀደም ሲል ያስተዋወቅናቸውን የስልክ መስመሮች ቢጠቀሙ እንመክራለን። ከዛም በተጨማሪ ታሪክ የተለየ ነገር እናወጋቸዋለን፣ እናወራቸዋለን የሚሉ አድማጮችም እነዚሁን የስልክ መስመሮችን እንዲጠቀሙ ለማሳሰብ ነው። እንግዲህ እንደዛ ስንተባተብ ነው።
እኔም እንዳንተ እያልኩኝ እየሰማሁ ነበረ። አድማጮቻችን እናመሰግናለን። መልካም ምሽት፣ መልካም እንቅልፍ ሰዓት እንዲሆንላችሁ እንመኛለን። ደህና ደሩ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።